አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። ከእናንተ ጋር እንዴት ነው? ስራ እንዴት ነው? ጤንነት ሁሉ መልካም ነው? ሁሉ ሰላም ነው? እኛ ጋር አለን አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። በአዲስ ቪዲዮ ከች ከች እያልን ነው እንግዲህ። በርቱም፣ አብሽሩ፣ ጠንክሩ ለምትሉን ለሀገሮች ልጆች ሁሉ በጣም አመሰግናለሁ። ጎንበስ ብዬ ነው ያው ማመሰግናችሁ ማለት ነው። ከልቤ ከልቤ ነው ማመሰግናችሁ። ተስፋ እንዳቆርጪ አይዞሽ እያላችሁ የምታበረታቱኝ ውድ ሀገሬ ልጆች ከልብ ነው ማመሰግነው። ከልብ ከልብ እላችኋለሁ። እንዴት ናችሁልኝ? ደህና ናችሁ? አገራችንንም ሰላም ያድርግልን፣ ቤተሰቦቻችንን አላህ ሱብሃነሁ ወተዓላ ከነሱ ጋር ይሁን። እና የገረመኝ ነገር ቢኖር ማለት ነው ሀገራችን ላይ በተለይ በተለይ ወሎ ምድር ላይ ማለት ነው፣ ወሎ ምድር ላይ የገረመኝ ነገር ቢኖር ምንድን ነው? ሁሉም ህዝብ ነፍስ ወከፍ በቃ ራሱን ለማስከበር እንዴት እንደተነቃቃ፣ እንዴት እንደዘመተ፣ እንዴት እንደሚያስደስቱ። እኔ ሀቂቀተን ለሀገሩ፣ ለእናት ሀገሩ፣ ለባንዲራው በቃ ዝቅ የሚል ሰው በጣም ነው ደስ የሚለኝ። ሰው በሀገሩ መቅደርደር፣ ሰው ሀገሩን ለሰው ሀገር መሸጥ ምን ያህል አስነዋሪ ነገር እንደሆነ ከእነሱ ብዙ ነገር እንማራለን ማለት ነው። በነገራችን ላይ አልሙህም እኔ በጣም ነው ደስ የሚለኝ። አንደኛ ኢትዮጵያዊ በመሆኔ በጣም ደስ ይለኛል። ሁለተኛ ደረጃ በቃ ፖለቲከኛ አለመሆኔ፣ ዘረኛ አለመሆኔ፣ ንጹህ ኢትዮጵያውያን መሆኔ ደስ ነው የሚለኝ በደስታ። አሁን ዛሬ አይታችኋቸው ከሆነ ዘረኛ ሰዎችን ማለት ነው፣ እኛ ትግራዋያን፣ እኛ እንትንስዬ፣ እኛ ከልዬ። እኔ እኮ የምለው ነገር ቢኖረኝ ማለት ነው፣ እኔ ልብ የምትሉ እኔ ፖለቲከኛ አይደለሁም፣ ዘረኛ አይደለሁም። ዘረኛ ነሽ እንዳትሉኝ ይቅርታ አድርጉልኝና ማለት ነው። ማለትም በማየው እንትን ነው የምነግራችሁ ማለት ነው። አንዲት የሆነች ልጅ ነበረች ማለት ነው። እና ያች ልጅ ምን ታደርጋለች መሰላችሁ? የሆነ ባንዲራ ይዛ ትወጣለች። አንዴ የኦሮሞ ባንዲራ ይዛ ትወጣለች፣ አንዴ የኢትዮጵያ ባንዲራ ይዛ ትወጣለች፣ አንዴ የትግሬ ባንዲራ ይዛ ትወጣለች። እና ምን ዛሬ ምን ብታረግ ጥሩ ነው? አደባባይ ላይ ወጥታ ሰዎችን ይቅርታ ስትሰማኋት ማለት ነው። ቲክቶክ ላይ ነው የሰማኋት። በዓለም እኮ ተከራካሪ ለነዚህ ምንድን ነበር ስማቸው የዋጡላቸው? ስማቸውን ንገሩኝ። ማረ የዋጡላቸው ምንድን ነበረ? እንትን ይሄ ጁንታ ጁንታ ነው የሚሉት እንግዲህ እነሱ በሚሉት ነው፣ እኔ አላውቀውም። እና ለጁንታዎቹ ያልሆነችው እኛ ትግራውያን ደሴ ገባን፣ ደሴን አሙለጨለጭናት፣ ሀይቅን እንደዛ አልናት፣ ገደል ከተትናት። እኔ እኮ ኢትዮጵያ ተወልደው ኢትዮጵያ አድገው ኢትዮጵያን የሚክዱ ሰዎች ምን አይነት አእምሮ ምን አይነት አረመኔ ሰዎች እንደሆኑ ነው ግራ የሚገባኝ ቢኖር ማለት ነው። ግራ የሚገባኝ ነገር ቢኖረኝ ኢትዮጵያ ምድር ላይ ተወልደው ኢትዮጵያን የሚክዱ ሰዎች። ቆይ እኔ እኮ የምለው አገር ለቀው ሲሄዱ ማለት ነው መሰለን ትንንሰደድ ሁላችንም ተሰደን ሰው ሀገር ስንሄድ የአረብ ሽንት ቤት የፈረንጅ ሽንት ቤት አጥበን ነው ሰራተኛ ሆነን ነው አይደል የምንሰራው። ቆይ አንድ ነገር የምትይዙልኝ ነገር ቢኖር ሰራተኛ ሆነን ነው አይደል የምንሰራው? እሺ፣ ለምንድን ነው ታዲያ በቃ ያኔ እኛ ጄኔራል ሆነን ሀገራችንን እየሸጥን ኢትዮጵያን ያህል ሀገር የምንሸጠው ለምንድን ነው? እስኪ ንገሩኝ። ኢትዮጵያን ያህል ሀገር ለምንድን ነው የምንሸጠው? ቆይ ዙረን ዙረን በየት ነው የምንገባው? የት ነው የምንገባው? እስኪ ንገሩኝ። ሰው ዙሮ ዙሮ የሚገባው እናት ሀገሩ ኢትዮጵያ ምድር ላይ አይደል እንዴ? የት ነው የሚገባው? እኔ እኮ በጣም ግርም ትሉኛላችሁ። ከሚገባው በላይ ነው ደግሞ የሚገርመኝ። ሰው እንዴት ሀገሩን ለሰው ሀገር ይሸጣል? በተለይ ከፈረንጅ ጋር የሚጨማለቁ።
Did you promise yourself?
ከፈረንጅ ጋር እየተጨማለቃችሁ ኢትዮጵያን አናቃትም፣ ኢትዮጵያ እንዳልተወለዳችሁ እንዳላደጋችሁ የምትሆኑ ሰዎች ማለት ነው። እኔ እውነቴን ነው የምላችሁ። ሀቂቀተን ኢትዮጵያ ተወልደን በድህነት አድገን ቆሎ ቆርጥመን ቂጣ በልተን ያደግን ሰዎች ማለት ነው። ያደግን ሰዎች አሁን የአረብ ሽንት ቤት አጥበን ሲያልፍልን፣ የአረብ ሽንት ቤት አጥበን ነው፣ አፈር ድሜ በልተን ነው፣ በክሎሮክስ ተቃጥለን ነው፣ በጄፍ ተቃጥለን ነው አይደል እንዴ? ግን ተሰደን ለምንድን ነው ለዓለም ለኢትዮጵያ ሕዝብ የማንጮኸው? ለምንስ ነው በቃ ለአንድ ኢትዮጵያዊ ሆነን አገራችንን ከፍ፣ ዓለማችንን ከፍ፣ ባንዲራችንን ከፍ የማናደርገው? ለምንድን ነው የምንነጣጠለው? ይሄ መነጣጠል እኮ ያመጣው ጣጣ ይኸው ቤተሰቦቻችን እያለቁ ነው። ወንድሞቻችን አለቁ። ለምንድን ነው ሰው ሀገር ትንሰደድ ኢትዮጵያዊ መሆናችንን የምንረሳው? በቦርሳሽ እኮ እያንዳንድሽ እኮ የተሰደድሽው እኮ የኢትዮጵያን ፓስፖርት ይዘሽ እንጂ ወይም የኢማራትን ወይም የሳኡዲን ወይም የአሜሪካንን ወይም የጀርመንን ፓስፖርት ይዘሽ አይደለም የሄድሽው። ይዘሽ የሄድሽው የተጻፈበት ማህተም ማን ብሎ ነው? ኢትዮጵያ ብሎ ነው። ወንድም ሴትም ትትሰደድ የማንን ፓስፖርት ይዘሽ? ትግራዋይ የሚል ፓስፖርት ነው ይዘሽ የሄድሽው? ትግራዋይ የሚል ፓስፖርት ነው ይዘህ የሄድከው? አማራ የሚል? በቃ እንደዚህ አይነት ሰዎች ስነ ስርዓታችሁን ያዙልን፣ አገራችን ሰላም እንዲሆንልን። እናንተ ተሰደዳችሁ አይደል? ግን እኔ ዱዓ ማረግባችሁ እናንተን ማለት ነው። እናንተ የኢትዮጵያ ጥላቶች ማለት ነው። መርዞች ናችሁ፣ መርዞች። እኔ ዱዓ ማደርግባችሁ ቢኖረኝ ኢትዮጵያን አዘቅዝቃችሁ፣ ኢትዮጵያን ጥላችሁ በአረብ የምትገዙ፣ በነጮች የምትገዙ፣ በዚህ በሱዳን የምትገዙ ሴቶች ማለት ነው። ወንዶች እንኳ አይደላችሁም፣ ሴቶች እናንተ ኢትዮጵያን ዝቅ እያደረጋችሁ የማንም ምናምንቴ ጨምላቃ የሚጨማለቅባችሁ፣ ቆሻሻ የሚደፋባችሁ፣ የኢትዮጵያን እናት አትሳደቡ። የኢትዮጵያን እናት እንድትሞት አታድርጉ። ቆይ ነገ እኮ ያ የሚያጨማልቅሽ ወንድ ማለት ነው። እኔ ሴት ልጅ ነኝ። ነገር ግን እኔ እንዳንቺ ተጨማልቄ አይደለም፣ ሽንት ቤት አጥቤ ነው ብር ማመጣው። ልንገራችሁ፣ እኔ ሽንት ቤት አጥቤ ነው ብር የማመጣው። ግን እናንተ የምትጨማለቁ ሴቶች ማለት ነው፣ እባካችሁን እባካችሁን ከማንም ጭምላቄ ጋር የሆናችሁ ስለ ሀገራችን ስለ ኢትዮጵያ፣ ኧረ በእናታችሁ እንደው ለሀገራችሁ ክብር ስጡ። እናንተ እንኳ ክብራችሁን ጥላችኋል፣ ዘቅዝቃችሁ ወደዛ ማዶ ጥላችሁታል። ግን ለእናት ሀገራችሁ ነገ ስትገቡ ነገ አንድ ቀን ወይም ያረብ ከሽንት ቤት ጋር ያጋጭሻል፣ ከመዝጊያ ጋር ከበር ጋር ያጋጭሻል። አንድ ነገር ሲያገኝብሽ አዝልቆ ነው ዘልዝሎ የሚጥልሽ። በዛ ሰዓት የት ነው የምትሄጂው?
ኢትዮጵያ ያቺ የምታጨማልቂባት ሀገር በአፍሽ እየተፈላጨቅሽ ባንዲራ እየረገሽ የኢትዮጵያን ባንዲራ እየረገሽ ስትኖሪ የነበረ ማለት ነው። የነ የምትገቢው ኢትዮጵያ ነው የምትገቢው፣ የትም አትገቢም። ግን አገራችሁን የምታንቆሸሹ ሰዎች ወንድም ሆናችሁ ሴትም ሆናችሁ ስነ ስርዓት ያዙ። ኢትዮጵያን አክብሯት። ያደጋችሁባት ሀገር፣ ብዙ ነገር የተማራችሁባት ሀገር ናት። ኢትዮጵያ ማለት እኮ ተፈልጋ የማትገኝ ሀገር እኮ ናት። ከድህነቷ በስተቀር ፍቅሯ የሚበቃ እንደ ጥሬ ተበልቶ የሚታደርባት ሀገር፣ ፍቅር የሆነች ሀገር ናት። ማንኛውም ሰው የሚመኛት ሀገር ናት ኢትዮጵያ። ልንገራችሁ፣ በዲን እንኳ ራሱ አለ ስለ ኢትዮጵያ ታሪክ አላት ኢትዮጵያ። ስለዚህ ተፈልጋ አትጠገብም፣ አትገኝም ኢትዮጵያ። በእናንተ አፍ ግን መጨማለቋ ኢትዮጵያ በጣም ታሳዝናለች። በጣም ነው እናንተም የምታሳፍሩት፣ አሳፋሪዎች ናችሁ ሀቂቀተን ማለት ነው። በጣም ታሳፍራላችሁ ኢትዮጵያን ለምትሸጡ ሰዎች ማለት ነው። እናም እኔ የምላችሁ ነገር ቢኖረኝ ማለት ነው ለሀገራችን ክብር ይኖራል። ሌላ አይደለም የምለው፣ ለሀገራችን ክብር እንስጣት እስኪ ለሀገራችን እላቸዋለሁ ማለት ነው። ምንድን ነው ዩቱብ ላይ የማይመጣው? እና አብሽሩልን። ዋናው መበርታት ነው። ጥሩ ለበረታ ሰው ብዙ ነገር አለው፣ ሁሉ ነገር አለ። እናም ራሳችሁን ጠብቁ።
ምርኮኞቹ ተናግረዋል።
እድሜ 17 ነው የመጣሁት ከአድርቃይ ነው። አድርቃይ ያስቀላ ሸክሞ ወደ ደባርቅ፣ ከማይጸብሪ ወደ ደባርቅ ነው አስቃላ ሸክሞ የወሰዱን። ከዛ ተሸክማ እንደሄድን በዛው ጉዞ ጨመሩና ወደ 2 ሳምንት ጉዞ ጓዝን። ከዛ ወደዚህ ውጊያ ተሳተፍን፣ አልሰለጠንም።
ከሽሬ ሀገር መጣ። እድሜ 13፣ ተማሪዎች 6።
እኛ ማታ እዛ የጠጣን ቢራ ቤቱ አብረን ነበርን ከዮሐንስ የሚባል ጓደኛ። ከዛ ኑ አለንና ሄድን። ይህ ግዳጅ ነው፣ ድሽቃ አስቃጥላለ አዳርቃይ አድረሳችሁ ትመለሳላችሁ አለን። እሺ ብለን ተሸክመን ስንሄድ አዳርቃይ ስንደርስ ከዛ እኛ ከዚህ እንመለስ ስንለው ምን አባታችሁ ናቸው እዚህ ጋሾች ነው የምናደርጋችሁ ቀጥሎ አለን።
በርካታ የቡድኑ ታጣቂዎችም ወታደራዊ ስልጠና ለመውሰዳቸውን ምርኮኞቹ ይናገራሉ።
ብረት ሲሰጠኝ በቃ ጓደኛ የነበር አንድ እሱ ቦታ መርጦኝ ሩጦ ሄዶ ጉድጓድ ውስጥ ተደበቀ። ከእሱ ጋር ሄጄ ተደብቄ አሳለፍኩት። እዛ የመከላከያ ሰራዊት መጣ፣ ተነሳውና እጅ ሰጡኝ። ምክንያቱም ብረቱ ምን ያደርገዋለሁ እኔ ማለት።
ከሬሳ አንስቶ መሳሪያ ክላሽ እንካ ተኩሱ እንኩም አለን። አንችለውም፣ እንዴት አድርገን ተኩሰዋለን? እኛ መተኮስ አንችልም። እንዲህ እንዲህ አድርገህ ተኩሳለን። እኔ አልችልም አንተኩስም ስለው እዚህ ጋር በአጥር አንስቶ መታኝ በእንጨቱ። እሺ እሺ በለው አለ ልጅ። እሺ ብለን ታጥፈን ከቤቱ ወደ ሽንጥሮ እየሮጥን ስንገባ ወደ እኛ ተመልሶ ተኩስ ከፈተልን። ከዛ ገብተን ዝም አልን፣ እዛ ዋልን። ከዛ ማታ የእናንተ ሰራዊት የመከላከያ ሰራዊታችን ሲመጣ ወጥተን እጃችንን እንዲሰጠ ነው።
ከተማረካችሁ መከላከያ አሰቃይቶ ይገድላችኋል የሚል ማስፈራሪያ ይነገራቸው እንደነበር የሚያነሱት ምርኮኞቹ ያገኙት ግን ተቃራኒውን መሆኑን ገልጸዋል።
መከላከያ ከተማረካችሁ ያርዳችኋል፣ ይገድላችኋል፣ እንዲህ ነው የሚያደርጋችሁ እንጂ ማርኮ ዝም ብሎ ምንም አያደርጉም ነው የሚለው። ከዛ አሁን እኛ ግን ስለተማረክን ምንም አልከፋንም። እዚህ ጋር እየበላን ነው፣ ሁሉም ነገር እያገኘን ነው። እነሱ ግን እንዲህ እያሉ ነው የሚያስፈራራቸው።
ደም በጣም የፈሰስኩ ነበርኩ። ወደ ሕክምና ወሰደው ያለው ኃላፊ ወደ ሕክምና ወሰደ። በጣም ታክሜ ምግብ ሰጠኝ። በልቼ ተኛሁ።
በመከላከያ ግን እድሜ ልክ የማረሰው ወደ ልጆች የማስተላልፈው መልእክት አለኝ። ስለዚህ thank you ነው የምላቸው። ይሄ ነገር ሕክምና ማግኘት ራሱ ውዝዋዜ ተሰምቶኛል ስላቸው መርፌ ተወግቻለሁ። እንደዚህ አልጠበቁም ነበር። ስለዚህ ህዝብ ትግራይም እኛን አይቶ እንዴት ርህራሄ እንዳለው መከላከያችን ማሰብ አለበት።
አሸባሪ ቡድኑ ሰሞኑን በነበሩት ውጊያዎች
ይገርማል። እንግዲህ ይህን እንደዚህ አይነት ሀገር ውስጥ ነው ያለ ሀገራችን እንደዚህ ተጨካክኖ፣ እንደዚህ እየተጋደሉ፣ እንደዚህ እየሆኑ በቃ ግን በጣም ነው የሚያሳዝኑት። በጣም ከባድ ነው። ብቻ አላህ ሱብሃነሁ ወተዓላ ሰላማቸውን ያብዛልን ያ ረብ።
ይህ ያለሁበት ቦታ ውጫሌ ይባላል። ሰላማዊ እንቅስቃሴዋን ተቀላቅላለች። እንደምትመለከቱት በርከት ያሉ ሰዎች አሉ። ደጀን የሆነው ህዝብ የውጫሌ አካባቢ ጋር የሚገኘውን የአገር መከላከያ ሰራዊት ለመደገፍ እህል ውሃ ይዞ የወዳጅነቱን የወንድምነቱን ፍቅሩን ሊያሳይ እዚህ ውጫሌ ላይ ተገኝቷል። ዛሬ እንደምትመለከቱት እዚህ አጠገቤ አርሶ አደር ስራውን ጀምሯል። ቀደም ሲል ደግሞ የተለያዩ መንገዶች ላይ ግመሎች እቃ ጭነው ሲመለሱ አይተናል። ስለዚህ የወጣው የሸሸው የነበረው ሰው በሙሉ ወደ የቀየው ወደ የቤቱ እየተመለሰ ነው ማለት ነው። አካባቢያቸውን ጥለው፣ መኖሪያ ቤታቸውን ትተው፣ ቤተሰቦቻቸውን ይዘው ተሰደው የነበሩ ሰዎች እየተመለሱ እንደሆነ የሚያሳዩ ምልክቶች አሉ። ውጫሌ ዛሬ ወደ ሰላማዊ እንቅስቃሴዋ ተመልሳለች። ክብር ለአገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖ እንዲሁም ለሚኒሻ የሚሉ አስተያየት ሰጪዎችም አጋጥመውኛል።
እና እምላችሁ ሀገራችን አሁን ወደ ነበረችበት ሰላሟ እየተመለሰች ነው። እንግዲህ ዛሬ ውጫሌን ሰላም ናት እያሉን ነው። ኢንሻአላህ ሁሌም ሰላሟ እንደሚበዛ ተስፋ እናደርጋለን። ሀገራችን ከባድ ነው፣ ብቻ በጣም ይከብዳል። ያው ሀገራችን በእንደዚህ አይነት ሁኔታ ላይ ሆኖ እኛ ከውጭ አለነው ለቤተሰቦቻችን ስንጨነቅ፣ ለቤተሰቦቻችን ስናለቅስ፣ ለቤተሰቦቻችን ሁሉን ነገር ስንሆን ደግሞ ልክ በዛው ቤተሰቦቻቸውን እንትን የሚሉ ሰዎች አሉ። ረስተው፣ ሀገራቸውን ረስተው፣ ያደጉበትን ሀገር ረስተው ምናምን በቃ ኢትዮጵያ ትውደም፣ ኢትዮጵያ ትውደቅ፣ የኢትዮጵያ ሕዝብ ይለቅ የሚሉ ሰዎች አሉ። ግን እነዛ ከሰው ከእንስሳ አይሻሉም። እንስሳ እንኳ የሚበላውን ምግብ እንኳ ራሱ ያሸታል፣ አሽትቶ ነው የሚበላው ማለት ነው። ግን እነዛ ሰዎች ኢትዮጵያ ትውደም፣ ኢትዮጵያ ትውደቅ፣ ኢትዮጵያ እንደዚህ ትሆን፣ ኢትዮጵያ ትዘቅዘቅ የሚሉ ሰዎች ራሳቸው ዝቅዝቅ ይበሉ። እውነት ለኢትዮጵያ እንደው ለኢትዮጵያ ለአንድነት የማይጓጉ የማይጥሩ ሰዎች ምን ያደርጉልናል? ምንም አያደርጉልንም። አገራችንን ሰላም እንዳረግልን ሁላችንም ያለንን አስተዋጽኦ ያለንን በቃ በዱዓችን ቤተሰቦቻችን ሰላም እንዲሆኑልን፣ አገራችን ሰላም ዙረን ዙረን መግቢያችን እኮ ሀገራችን እኮ ናት። የምንገባው ኢትዮጵያ እንጂ የትም አይደለም። ቆይ ያለንበት ሀገር 1000 ዓመት ያስቀምጠናል? ያለንበት ሀገር እናትና አባቶቻችንን፣ ቤተሰቦቻችንን፣ ዘመዶቻችንን ያመጣልናል? ያሳየናል? አያሳየንም። ስለዚህ ጉልበታችን እስካለ ድረስ ሰርተን እንድንጠቀም ነው። ተሰደን ይሄር ነው እንጂ፣ ጥገኝነት ይሄር ነው እንጂ አገራችን ምን አልንባት፣ እንደፈለግን ተራመድን፣ እንደፈለግን ሰራን፣ እንደፈለግን ሄድን፣ ሀገራችን ኢትዮጵያ ኢትዮጵያ ለዘላለም ትኑርልን እያልን ዱዓ እናድርግ ነው የምለው፣ ሌላ አይደለም። ግን እናንተ ትፈለጥ ትቆረጥ የምትሉ ሰዎች እናንተ ተፈለጡ ተቆረጡ። ልክ እንደ ጌታቸው ረዳ ቴሳችሁን ያጥፋልን ያ ረብል ዓለሚን። እውነት የኢትዮጵያ ጥላቶች የኢትዮጵያን እናት የሚገሉ፣ እናትን ህጻናትን ልጆች የሚገሉ ሰው አይደሉም፣ እንስሳ። እንስሳ እንኳ ራሱን ያውቃል፣ ብዙ ነገር ያውቃል እንስሳ። እነሱ እኔ ከአውሬ ነው የተፈጠሩት። ምን አይነቶቹ አውሬዎች እንደሆኑ አለሁ አለም። እንዳለ ህፃን ልጅ እንደው ህፃን እንደው ጡጥ የሚጠባ ልጅ ይገደላል። እንደው ሰዎች እንደው ይገደላል ህፃን ልጅ። አስተግፊሩላህ ያ ረቢ። ምን አይነት ጭካኔ እንዳላቸው አለሁ አለም። ምን አይነት አረመኔ እንደሆኑ አለሁ አለም። ደግሞ እኮ ምነው ሰርቀው እንኳ ብቻ በሄዱ፣ okay፣ ይስረቁ፣ ይሂዱ፣ ይሸከሙት፣ ይውሰዱ እና አሁን እዛ ቤት ያለች እናት፣ ትልቅ እናት፣ ትልቅ አባት እንዴት ይገደላል? ንብረትስ ወሰዱ አይደል እንዴ? አወደሙ አይደል? ግን እነዚያን ሰዎች ህይወታቸውን ቢተወላችሁስ ምን ችግር አለው? አስተግፊሩላህ ያ ረቢ፣ ያ ረቢ፣ ያ ረቢ፣ ያ ረቢ። በጣም ከባድ ነው። ሰሞኑን ወሎ ላይ ያለፈው ነገር ሁሉ በጣም ከባድ ነው ማለት ነው። ውድ ጓደኞቼ ይሄን ይመስል ነበረ። በነገራችን ላይ ዩቱበሮች አላችሁ። ዩቱበሮች ደግሞ ያልተረጋገጠ ነገርና ያልተሰማ ነገር አታውሩ። ማለትም ሁነኛውን ነገር ከያዛችሁ አውሩ፣ ችግር የለውም። እከሌ አልረዳም፣ እከሌ ለወሎ እንዲህ አላለም፣ እከሌ ለወሎ እንዲህ አልፈጠረም፣ እንደዚህ አላለም አትበሉ። አላያችሁን አልሰማችሁትን አትበሉ። ስለዚህ ሁሉም ብሔረ ለብሔረሰብ ካዝ ከጁንታው በስተቀር ተደራርተዋል ማለት ነው። ተገዳድፏል። በራሱ አንተ ትብስ አንቺ ትብሽ ተባብለዋል። በዚህ በጭንቅ ቀን ራሳቸውን በራሳቸው ተገዳድፈዋል ማለት ነው። ስለዚህ እከሌ አልረዳ፣ እከሌ እንዳላለ፣ እከሌ እንደዚህ ምንም አላያችሁትን አልሰማችሁትን አታውሩ። ይሄ ራሱ እኮ አንድ ወንጀል እኮ ነው። ለምንድን ነው የምታወሩት ያልሰማችሁትን? ሂዳችሁ ነበር እንደ በቦታው? ቆይ ጋዜጠኛ ነበራችሁ? ጉድ እኮ ነው እናቴ። ሀገራችን ሰላም እንዲትሆንልን ሁላችንም ዱዓ እናድርግ፣ በጸሎት እንበርታ። አልፎ ተርፎ ግን እከሌ አልረዳም፣ ወሎ ብቸኛ ነው፣ እንደዚህ አላለም የምትሉ ዩቱበሮች ግን ረፉ። ቤተሰቦቻችንን ደግሞ ሌላ ቦታ እንዳትጨምሩብን። አሁን ሰላም ወርዶልናል። ኢንሻአላህ እስከ መጨረሻው ድረስ አላህ ሱብሃነሁ ወተዓላ ኢትዮጵያን ሰላም ያድርግልን። እናንተ ደግሞ እየተነኮላችሁ ውስጥ ለውስጥ እዚህ ነገር አታምጡብን፣ ቤተሰቦቻችን ሰላም እንዲሆኑልን ማለት ነው። አልፎ ተርፎ ሌላ ወሬ አታውሩ፣ ይቅርባችሁ፣ ቢቀርባችሁ ይሻላል እላችኋለሁኝ። እናም እንግዲህ ያው እያጠናከራችሁ ነው፣ ማሻላ ብያለሁኝ። Subscribe ም እያደረጋችሁ ነው። በጣም ደስ ብሎኛል። ከልብ ነው ማመሰግናችሁ። እንግዲህ ደግሞ እስኪ live መግቢያዬን ደግሞ እያስተካከልኩኝ ብቅ ብቅ እላለሁ ማለት ነው ኢንሻአላህ ባላህ ፍቃድ። እና ያው live መግቢያ ግን እምቢ ብሎኛል። ወደ ዩቱብ አላስገባኝም። እስኪ የት እንደሚያዞረው ብቻ ዝም ብዬ ልመልከት፣ የት አካባቢ እንደሚያስቀምጠው ማለት ነው። ቪዲዮውን ዝም ብሎ መዞር ይዟል። አለሁ አለም የት እንደሚያስገባኝ ራሱ ምንም የማውቀው ታሪክ የለም፣ የት እንደሚያስገባው። እስኪ እንግዲህ ዝም ብለን እናወራና እንጨርስና ወይ ጉድ! እንደው ዘንድሮ የጉድ ነው። ራሱ አይዘጋም ራሱ ማለት ነው። ኢንሻአላህ እንግዲህ ተስፋ እናደርጋለን። ዝም ብሎ ይዞራል። እንግዲህ የት እንደሚያስገባኝ ብቻ አለሁ አለም።
እስኪ ዙሮ ዙሮ የጨርስና ቆጥሮ ቆጥሮ የጨርስና 45 ሲደርስ እናየዋለን። እናም አብሽሩ፣ በርቱልኝ፣ ጠንክሩልኝ ነው የምለው፣ ሌላ አይደለም። እና እንበረታታስ በራሳችን ማንም የለንም፣ እስ በራሳችን ታልተረዳዳን ማለት ነው። እና አብሽሩ፣ አይዞን፣ በርቱ ነው የምለው። እች ላይ በመግቢያ ደግሞ ታስገባለች ብላችሁ ነበር፣ አታስገባም። ምንም ማድረግ አልችልም። እንግዲህ ዲላገሬ ዲላገሬ ለወሎ ሕዝብ ብላለች። እስኪ እናዳምጣት።
ወደ ሀይቅ ከተማ ሰርጎ ሊገባ የነበረው አሸባሪው የህወሀት ቡድን እየተደመሰሰ መሆኑ ተገለጸ። የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም የአካባቢው አርሶ አደሮች ጁንታውን በመደምሰስ ሂደት እየተሳተፉ ነው። በአሁኑ ወቅትም የሀይቅ ከተማ በአስተማማኝ ሰላም ላይ ትገኛለች ተብሏል። በስፍራው የሚገኘው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃ ሊነግረን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ ያሉ መረጃዎች ብታደርሰን።
አመሰግናለሁ ትዕግስት። እንግዲህ ቀደም ሲል እንዳልሽው የምገኘው በሀይቅ ከተማ ነው። እንግዲህ የሽብር ቡድኑ በተለያዩ የሀገሪቱ ከተሞች በተለይም በአማራ ክልል ዘልቆ በገባባቸው የተለያዩ አካባቢዎች የሽብር ቡድኖችን ሲፈጽም ቆይቷል። እንደ ሀሳቡ ቢሆን ኖሮ እስካሁን ብዙ ርቀትን መጓዝ ይችል ነበረ። ነገር ግን ያ ሳይሆን ቀርቶ የሽብር ቡድኑ ሰርጎ ለመግባት በሞከረባቸው የተለያዩ የአማራ ክልል አካባቢዎች እየተቀበረ እጅጉ እየተመታ እንዲሁም ደግሞ ከፍተኛ ኪሳራን እያስተናገደ ነው የሚገኘው። ከቀናት በፊት ማለትም ከትላንት በስቲያ በነበረው ሁኔታ ማለት ነው፣ በዚህ በሀይቅ አቅራቢያ ወደ ሀይቅ ሰርጎ ለመግባት ከፍተኛ ጥረትን ሲያደርግ ነበር ይሄው የሽብር ቡድን። ከዚያ በፊት በነበሩት ከተሞች ወደ ውጫሌን ጨምሮ ማለት ነው በርካታ ከዚህ በኋላ ያሉ ከተሞችም ጭምር ሰርጎ ለመግባት ቡድኑ ከፍተኛ ጥረትን ሲያደርግ ነበር። በወረባቦም እንዲሁ ለዚሁ ለተሁለደሬ ወረዳ አዋሳኝ በሆነው የወረባቦ ወረዳም ከፍተኛ ጥረት ሲያደርግ ነበር ወደ ደቡብ ወሎ ዞን ለመግባት። ነገር ግን ቡድኑ እንዳሰበው ሳይሆን በአማራ ልዩ ኃይል እንዲሁም ደግሞ ሚሊሻ በተለይም ደግሞ በኢፌዴሪ መከላከያ ሰራዊት ኃይል በተጨማሪም በአካባቢው እንግዲህ ሀገርን ለመታደግ፣ ሀገርን ለመከላከል፣ ሀገርን ከመበተን ለመታደግ እንዘምታለን ሲሉ በሚሳተፉ ወጣቶችም ጭምር በከፍተኛ ሁኔታ እየተደመሰሰ ነው የሚገኘው። እንግዲህ ለሀይቅ አቅራቢያ ወደ ሀይቅ ከተማ ዘልቆ ለመግባት ቡድኑ ከፍተኛ ጥረት ሲያደርግ ነው የነበረው፣ በተለይ ምሽቱን ጨምሮ ማለት ነው። ይሄ እንቅስቃሴው እንዲሆንለት የተፈቀደለት አልሆነም። ያ ማለት እየተደመሰሰ ነው የሚገኘው። በአሁኑ ሰዓት የኢፌዴሪ መከላከያ ሰራዊት እንዲሁም ደግሞ የአማራ ክልል ልዩ ኃይልና ፋኖ በተጨማሪም ደግሞ ሀገራችን እንጠብቃለን ሲሉ ወደ ዘመቻው የተቀላቀሉ ወጣቶችም ጭምር ከፍተኛ ተጋድሎን እየፈጸሙ ይሄን ቡድን እየደመሰሱት ነው የሚገኘው። በተለይም ደግሞ በተለያዩ የሀገሪቱ አካባቢዎች እንደምናውቀው ወጣቶች እየዘመቱ ነው የሚገኘው። በዚህ አካባቢም ያሉ የደቡብ ወሎ፣ የሰሜን ወሎ ወጣቶችም ጭምር በዚህ ውስጥ እየተሳተፉ ነው የሚገኘው። ይሄ ተሳትፏቸው እንግዲህ ፍሬ አፍርቶ ቡድኑ ባለበት እየተቀበረ አሁን ባለበት ሁኔታ ወደኋላ መመለስ የማይችልበት ሁኔታም ጭምር ተፈጥሮ በከፍተኛ ሁኔታ ተጋድሎን እየፈጸሙ ነው የሚገኘው ማለት ነው። በአጠቃላይ ያለው ሁኔታ ይሄን ነው የሚመስለው። የሀይቅ ከተማን በተመለከተ ግን ቡድኑ የተለያዩ መረጃዎችን ያሰራጫል። እነዚህ መረጃዎች በአንድም በሌላ መንገድ የሀይቅ ከተማ እንደተቆጣጠረ ከዚያም አልፎ ደሴ ለመግባት ግስጋሴ ውስጥ እንዳለ ነው የገለጸ የሚገኘው። ነገር ግን ከዛ በተቃረነ መልኩ አሁን የሀይቅ ከተማ ፍጹም ሰላማዊ ናት፣ በቡድኑ ቁጥጥር ስር አይደለችም። ይልቁኑ ህብረተሰቡ ራሱን እየተከላ
ይሄ ውሸታም ጁንታ ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። እንዲያው እገላለሁ ብሎን እኛን እንዲገል ነው ወይስ እሱ ሊሞት ነው የመጣው? ጉድ እኮ ነው።
ኢትዮጵያን አትንኳት ውዲቷ ሀገሬን፣ ስኖር መከበሪያ መመኪያና ክብሬን፣ ስሞት መቀበሪያ የዘላለም ቤቴን፣ የጀግንነት ሐውልት የአንድነት ድንበሬን፣ አትንኳት ኢትዮጵያ ውዲቷን ሀገሬን።
ኢትዮጵያን አትንኳት፣ ምን በደል በደለች? ቅኝ ሳትገዛ ከነሙሉ ክብሯ በልጽጋ በኖረች። ትንሽ ጥሬ ይዞ ወደ አሻሮ ጠጋ፣ ታሪኳን እወቁ፣ አይሰራም ከኛ ጋር። እርዳታችሁ ይቅር ባፍንጫችን ይውጣ፣ ላንለወጥበት ለፍኝ ስንዴ ጥሬ፣ የሀሳብ ሸቀጣችሁ ማራገፊያ አትሆንም ኢትዮጵያ ሀገሬ። እርዳታ ሰጠውን በኩንታል ብዛት ልክ ማዘዝ ካማራቸው፣ እኔ አፍሪካዊ ነኝ አልችልም በላቸው፣ ጥቁር አበሻ ነኝ አይሻኝም በላቸው። የምዕራቦች ስንዴ እርዳታ ቢቀርም አርሰን ጥረን ግረን ከመብላት አንቀርም። ክብራችን ሲነካ ሆዳችን የሚጠብ፣ ነፃነት ስናገኝ ሆድ የምናሰፋ እኛ ሀበሾች ነን፣ እኛ ኢትዮጵያ ነን። በሀገር የምንኖር ለሀገር የምንሞት ክብራችን ሲገፋ። ስትነኳት ያመኛል አትንኳት ሀገሬን፣ ስኖር መከበሪያ መመኪያና ክብሬን። እኛ በአካል ቆመን ከምድር ሳንጠፋ ህዳሴ ግድብን ማንም አይነካውም የኢትዮጵያን ተስፋ። ክብራቸውን ሸጠው ለገንዘብ ካደሩ፣ ሱዳኖች ጨክነው እኛን ከወረሩ፣ ወንድማማችነት ዝምድናን ካልፈሩ፣ ከሰሜኑ ጁንታ ውርደት ካልተማሩ፣ ኢትዮጵያዊ ጀግና ሀገሩ ናት ክብሩ። በቆፈሩት ጉድጓድ እንቀብራቸዋለን አትጠራጠሩ። አትንኩናል እንጂ ሰርተን እንድንበላ፣ ጠላት ከመጣበት የእሳት ነበልባል ነው ጋሻ ጃግሬው ሁላ። ጀግንነት የዘር ነው ያለ ከደማችን፣ ገፍተው ከመጡብን ሲነካ ክብራችን፣ ሺህ ጊዜ ሟቾች ነን ለእናት ሀገራችን። ጣልቃ የገባችሁ ይህንን እወቁ። ታሪክ ከረሳችሁ ጣሊያንን ጠይቁ። በክብሩ ለመጡ መረን ለለቀቁ፣ ጠግበው ለደለቡ ጮቤ ለረገጡ፣ የኢትዮጵያ ጀግና ሟች ነው ለሰንደቁ። የዛሬው ተተኪ አባቶቹ ፍሬ አለ በተጠንቀቅ ለኢትዮጵያ ሀገሬ። የጀግና ልጅ ጀግና የጥቁሮች የበላይ ምን ክብር ያገኛል ከባንዲራው በላይ? ከፍ ብላ እንድትኖር እንደተከበረች በዓለም አደባባይ ሺህ ጊዜ እንቆስላለን፣ ሺህ ጊዜ እንሞታለን በሀገር ክብር ላይ። ኢትዮጵያን አትንኳት ውዲቷን ሀገሬን፣ ስኖር መከበሪያ መመኪያና ክብሬ።
ደስ አይልም? ደስ ይላል አይደል? በጣም ነው ደስ ያለኝ። እኔ እንደ አረብ ዱዓ የምናረገው አገራችንን ሰላም እንዲያደርግልን፣ በሰላም ሀገራችን ተሰደን በሰላም እንድንመለስ፣ ኢትዮጵያ ደግሞ ሰላም እንድትሆንልን የሁላችንም ጸሎት በክርስቲያኑም በሙስሊሙም ሁላችንም አንድ ሁነን ስንጸልይ ነው አገራችንን ሰላም የሚያደርግልን። እየተፈራረቅንና እንትን እየተባባልን እኛ እንትን መሆን የለብንም። የእነዛን የአንዳንዶቹን ሸይጣኖች ወሬ እየያዝን በቃ ምንም ነገር አለመስማት፣ ምንም ነገር የራሳችንን ልባችን አድርጉ የሚለንን ነገር ማድረግ፣ ልባችን ስሩ የሚለንን ነገር ልባችን ራሱ እነሱን ሰምቶ ወደዛ የሚመራን ከሆነ ማሸነፍ አለብን። ራሳችንን ማሸነፍ አለብን። ለምን ዙረን ዙረን መግቢያችን ኢትዮጵያ ነው፣ የትም አይደለም። ይህን እወቁ። ይህን እያወቃችሁ እናንተ እንትን አትበሉ ነው የምላችሁ ማለት ነው። አልሙህም አላህ ሰላም ያድርገው ሀገራችንን። አላህ ሰላም ያድርግልን። ዛሬ አረቢቱ ነይ ውጭ ብትለኝ መግቢያ የሀገሬ ነው እናቴ፣ የትም አይደለም። አሁን ሰላም መሆኔንና ከነሱ ጋር ሰላም ሁኜ መኖሬን ብቻ አይደለም። አንድ ቀን የሰው ሰው ነኝና የሰው ሀገር ሰው ነኝና አንድ ቀን አንድ ነገር ቢገኝብኝ ተባብረው ነው የሚያስወጡኝ። ይሄን ማወቅ አለብን። እዚህ ቦታ ላይ ዘመድ የለንም። እዚህ ቦታ ላይ ወገን የለንም። እዚህ ቦታ ላይ ሀገር የለንም። አንድ ተመክተን የመጣ ነው ፈጣሪም ብቻ ነው። ማንንም ተመክተን አይደለም የመጣ ነው። ስለዚህ ራሳችንን ማወቅ አለብን። የት ቦታ ነው ያለነው ማለት አለብን ራሳችንን። ስለዚህ እባካችሁ እባካችሁ ተጠንቀቁ። ለኢትዮጵያ ሰላምን ፍጠሩ። ለኢትዮጵያ እሳትን አትላኩላት፣ ፍቅርን ላኩላት። ሀገራችን አሁን ያቺ ውብ ሀገራችን እንዴት ብርዝቅዝቋ እንደወጣ፣ እንዴት ጭንቀቷ፣ እናት ወገን ሴት ልጅ እንዴት ጭንቀት እንዳላት ብታዩ፣ በቦታው ሆናችሁ ልክ እንደ ቤተሰቦቻችን በቦታው ሆናችሁ ብታዩ ጭንቀታቸውን ይገባችሁ ነበር። እናንተ ግን በሰው ደንደስ ነው ያላችሁት። ጉልበታችሁ ብቻ ይሸቅል እንጂ በሰው ደንደስ ነው ያለ ነው። ሁላችንም ተሰድን ያለን ሰዎች ደሞዝ ግን ጉልበታችን ይሰራል፣ ደሞዝ ይከፈልናል። በቃ ግን ሀገራችን ላይ የሚመጣው በላ የሚጎዳን አይመስላችሁም? በጣም ነው የሚጎዳን፣ ከሚገባው በላይ ነው የሚጎዳው። እና ከእንደዚህ አይነት ነገርን አላህ ይጠብቀን፣ ከእንደዚህ አይነት ነገር ይሰውረን። ራሳችንን እንጠንቀቅ፣ ለሀገራችን እንጣር፣ ለሀገራችን እንጩህ ነው የምላችሁ ማለት ነው። በተጨማሪ ሳውዲ አረቢያ ለሚሰቃዩ ወገኖቻችን ወላሂ ለአዚምን ወንድሞቻችን እየሞቱ ነው። ሲያሳዝኑ በጣም እየተሰቃዩ ነው ያሉት። ግን የስዑድ መንግስት ምን በደል ነው? ምን አደረጉት? ይህን ያክል ጭካኔ። ነገሩ እንኳን የሰው ሀገር ቀርቶ አገራችን ላይ በተወለዱበት ባደጉበት ቦታ መቀመጫ አጥተዋል። ግን ይህን ያክል የኢትዮጵያ ስቃይ ምንድን ነው? ምን አጥፍተን ነው? እንደው ፈጣሪ የተቆጣብን እንደው ምን አድርገን ምን አፈጠርን? እንደው ወላሂ በጣም ያሳዝናል። በጣም ነው የሚያሳዝነው። ወንድሞቻችን እየሞቱ ነው ወላሂ። ያ ረብ ፈረጁን ይላክላቸው ነው የምለው። ለእነሱ ብንጮህ ምን ችግር አለው? ፍለጥ ቁረጥ ተምንል፣ ያልተባልነውን ያልታዘዝነውን ተምንቀባጥር ምን ነው ለእነሱ ድምፅ ሆነን እውነት ድምጣችን አላህ ሱብሃነሁ ወተዓላ የአንድ ሰው ባይሰማለት የአንድ ሰው ሊሰማለት እኮ ይችላል። ስለዚህ ለምን ነፍስ ወከፍ ለእነሱ ጩኸን እነሱ ወደ ሀገራቸው ተዚህ ሁሉ ስቃይ ወጥተው ወደ ሀገራቸው ቢገቡ ምን ችግር ነበረው? በጣም ያሳዝናል። እየሞቱ ያሉት ግን ወንድሞቻችን ይብላኝ ለእናታቸው ለወለደቻቸው በጣም ነው የሚያሳዝኑት። በጣም ነው ልብ የሚነካው። ለእንደዚህ አይነቱ ብንጮህ፣ ሰው ዘልዝሎ ለሚጥለው ተምንጮህ፣ ሰው ዘልዝሎ ተሚቀብረው ተምንጮህ፣ ህይወት ባላቸው በሚያስቡ ሰዎች ላይ አዙሮ የሚያስቡ ሰዎች ላይ ብንጮህ ምን ችግር ነበረው? ለእንደነዛ አይነቱ ደነዝ ተሚጮህ ማለት ነው ነገሩ። ሰው ዘልዝሎ ለሚጥል ሰው የሚጮህ ሰው ራሱ ደነዝ ነውና ነው። ደነዝ ሰው በቃ ጥሩ ተግባርን ይዞ አያድግም። ጥሩ ነገርን ይዞ አይደለም የሚሄደው፣ ያችኑ መጥፎይቱን ነው ይዟት የሚሄደው። እና ምንም አይመለከታቸውም እነሱ። እነሱ የሚመለከታቸው በቃ ኢትዮጵያ ትውደም ነው። እና የምላችሁ ነገር ቢኖረኝ በተቻላችሁ አቅም ሁሉም YouTuber እስር ቤት ለሚሰቃዩ ወገኖቻችን ድምፅ እንሁናቸው፣ ድምፅ እንሁናቸው። እኔ ነግሬያቸዋለሁ። የአንድ ሰው ድምጥ ባይሰማ፣ የአምስት የስድስት ሰው ድምጥ ባይሰማ፣ ተዛ 10 ብጮህ ከ10ሩ ለአንድ ሰው ድምጥ ሊሰማ ይችላል። እንደዚህ ከሚሰቃዩ በሰው ሀገር እንደዚህ ከሚሆኑ አላህ ሱብሃነሁ ወተዓላ ፈረጁን ይላክላቸው። ሌላ ምንም አይደለም የሚባለው፣ ፈረጁን ብቻ ይላክላቸው። ከባድ ነው፣ በጣም ያሳዝናል። ሀገራችንም ላይ ተጨፈጨፉት ንጹሐን ዜጎች ሞቱት።
ሳኡዲም እንደዚሁ ንጹሐን ዜጋት ሁሉ በየሁሉም ሀገር ስቃይ በዛ። እንደው ስብሃኑ ተዓላ አላህ ስብሃኑ ተዓላ ይህንን ስቃይ ያንሳልን። ግን ይህን ስቃይ የሚያነሳልን እስ በራሳችን ተምንበላላ፣ እስ በራሳችን ተምንተሳሰድ፣ እኛ ደህና ሆነን ንጹህ ልብ ይዘን አንቺ ትብሽ አንተ ትብስ ትንባባል ነው። ግን ይሄን ነገር ካልፈጠርን፣ አንተ ትብስ አንቺ ትብሽ ካልተባባልን እንደዚህ ነው የምንሆነው። ሁሌም እንደዚሁ እየተባላን በቃ አላህም በእኛ ላይ ስቃይን እንጂ የሚያመጣው ሌላ አይደለም። ግን እስ በራሳችን አንቺ አይዞሽ በርቺ እየተባባልን ካልተገዳደፍን ካልታዛዘን አላህ ለእኛ ምንድን ነው የሚያመጣው? በእኛው እኮ እንትን ነው፣ በእኛው እኮ ኃጢአት ነው ይሄ ሁሉ ነገር የሚመጣው። በእኛው ጥፋት እኮ ነው። እኛ ካላጠፋን ይሄ ሁሉ ነገር አይመጣብንም። እኛ በቃ ጥፋት ካላጠፋን፣ እኛ ጨካኝ ካልሆን፣ እኛ አረመኔ ካልሆን፣ እኛ የሰው ሀቅ ካልበላን፣ የሰው ሀቅ ካልጣስን አላህ ደግሞ ለእኛ አይጥስም። መጀመሪያ ጊዜ እኛ ንጹህ ስንሆን ነው። ስለዚህ ንጹህና ንጹህ እንሁን፣ እስ በራሳችን እንተዛዘን፣ እንገዳደፍ፣ እስ በራሳችን ፍቅርን እስኪ እንስበክ። እስኪ ዩቱበሮች ፍቅርን እስኪ ስበኩ፣ እስኪ ስለ ፍቅር ስበኩ። አገራችን ላይ አሁን አገራችን ላይ ፍቅር ነበር። እዛ ቤት ተበልቶ፣ እዛ ቤት ተጠጥቶ፣ እዛ ቤት ተዙሮ ሰላም ነበር። ግን አሁን ፍቅራችንን ሙጥጥ አድርጎ ምን ወሰደው? እንደው የት አስገባ ነው? እኔ ይሄ ብቻ ነው የገረመኝ። እናም እኔ የምላችሁ ነገር ቢኖረኝ በራሳችን እስኪ ፍቅርን እንስበክ። እስኪ ስለ ፍቅር እንስራ እስኪ ሁላችንም። ገንዘብ እኮ ትመጣለች ትሄዳለች። ፍቅር ግን ቶሎ ብሎ የሚገኝ ነገር አይደለም። ግን ልባችንን መጀመሪያ ጊዜ ንጹህ አድርገን በቃ ስለ ፍቅር እንስበክ፣ እንማርም፣ ፍቅርንም እንማር። ፍቅርን ተሚያውቁ ሰዎች እስኪ ስለ ፍቅር የሚሰብኩትን ሰዎች ቆም ብለን እናዳምጥ፣ ቆም ብለን እንከተል እላችኋለሁኝ ውድ ሀገሬ ልጆች። እናም ባላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። ቪዲዮ ከተመቻችሁ share፣ like፣ comment፣ subscribe አድርጉኝ። እንግዲህ ዩቱቤ አዲስ ነው፣ የድሮ ተዘግቷል፣ ተዘግቶብኛል። በአዲሱ መጥቼ ግን አላሳፈራችሁኝም። እውነቴን ነው የምላችሁ። ግን የሀገር ሰው እንደዚህ ሲረዳዳ፣ እንደዚህ ሲገዳደፍ፣ እንደዚህ አብሽሪ ሲባባል ነው። ወላሂ ነው የምላችሁ። እኔ በውስጥም እየገባችሁ አይዞሽ ተስፋ እንዳትቆርጭ የምትሉኝ ውድ ሀገሬ ልጆች ከልቤ ነው የማመሰግናችሁ። በጣም አመሰግናለሁ። እናም እንደዚህ ነው የሚያምርብን፣ እኛ የሚያምርብን እንደዚህ ነው። እና አብሽሩ፣ አይዞን እላለሁኝ። ባላችሁበት ብቻ ሰላማችሁ ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ከመጥፎ ነገር አላህ ይጠብቀን፣ አላህ ይሰውረን እላለሁኝ። እና በተረፈ ሰላማችሁ ብዝት ይበል። መልካም አዳር ብያለሁኝ። መልካም ሁሉ እመኝላችኋለሁ። በሌላ ቪዲዮ ውስጥ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ የሰራሁት
ውዴ ግድ ነው። አንቺን ሌሎቹ ታላጫወቱ አንቺ፣ እኔ፣ ከዲጃ ሶስታችን እናጫውታለን። ከዲጃም ተጫውታ ትሳተፋለች ማለት ነው። ግድ ነው፣ ሶስታችን እንሳተፋለን። ዘይነብም እንሻላ ትሳተፋለች ብዬ አስባለሁ። ሀዩም ካተሳተፈኝ እኔ፣ አንቺ ሶስታችን ማለት ነው። ዛሬ እኔ ከተጫወተ ነገ አንቺ ይጫወታል፣ ከነገ ወዲያ ደግሞ የከድጃ ይጫወታል ማለት ነው። ከድጃ ትሳተፋለች።
ኢንሻአላህ ሁሉም ይሳተፋሉ። ሀዩም አንድ ላይ ኢንሻአላህ። ባለፈው የከድጃ ናት፣ የከድጃ ቪዲዮ አለብኝ ያኔ ብድር ማለት ነው። ሰምተሻል? ከዱካ ወይኔ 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 ብድር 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 እድሜ እከፍልሻለሁ። አንድ ቀን ክፍተት ሲኖረኝ አጫውቼ ልክ ነበርሽ።
አዎ እንደውም ይኸው ይኸው አለብሽ ታያሽ እዚሁ በየእሷንም ክፈያ እኔን ተካፍያለች ስትይ የእሷን እዳ ይኸው መጣብሽ። ዱካ ዱካ ነው ያልሽኝ ነው ምንድን ነው ያልሽኝ? በምን የከድጃን ደግሞ ነገ በራስሽ ተራ፣ ነገ ያንቺ ተራ አይደለ? እኛ ያንቺን ስናጫውት አንቺ የእሷን ታጫውቻለሽ ማለት ነው።
ሀዩዬ እንትኑ ደግሞ ዩቱቡ ማለት ነው። ዝም ብለሽ እያወረርሽ ብትጭኙ ምንም ችግር አያመጣም። እኔ በፊት የሆነ ቪዲዮ እንትን ቁርአን ገባብኝም ቁርአን።